ሁሉም agent ኦች ናቸው፣ የሻቢያ ወኪሎች ናቸው። ኢትዮጵያ ውስጥ የሻቢያ agent ኦች ናቸው። ዘመነ ካሴ በለው፣ ማን ነው እስክንድር ነጋ በለው፣ ራሱ አንዳርጋቸው ጽጌ፣ ሀብተ ማርያም ጨሜሳ እንደውም የእሱ ሀይ ነው። ለምን ብትል እንግሊዝም ከኋላዋለች። የእንግሊዝም ነው፣ ለእንግሊዝ ተወክሎ በሻቢያ በኩል ልክ ያው ኔጋ በኔጋ በ house ኔጋ አይደል የሚያሳርዱን፣ እጃቸውን ያራዘሙበት ሰው ነው።
ቤተልሔም ዳኛቸው ኖህ ሪል ስቴት ብልጽግና ሁለት ቤት ሰጥቷታል የሚል ዮሴፍ ሪፖርት እያደረገ ነው።
አዎ፣ ይሄ እኮ ግልጽ ነው። በ quadrat ኪሎ ሜትር ቦታ የወሰደችው እኮ ቦታ
ተስፋዬ ጌዲዮን፣ ይች መሀይም አየሽ በአማራ ላይ እንዴት እንደሚያላግጡበት።
እሷ እኮ በጣም ብራም ሆናለች። አንደኛ በሽተኛ ልጅ ወልዳ በልጅቷ በጣም ብዙ ብር ነው የምትወስደው። በልጅቷ ራሱ እኮ NGO አላት የምትዘርፍበት የምትለምንበት። ምክንያቱም ይሄ የተሰናክሎ የተወለዱ የእሷ ልጅ ምን እንደሆነ አሁን
ቡና ቤት ግን ለሽርሙጥና ግን የወጣ ሰው እንዲጨካኝ የሚሆን ለምንድን ነው? ቡና ቤት የኖረ ሴትና ወንድ ዋጋ የለውም።
ለመሰለ ወንዶቹ ጨካኝ ያረጓታል ሲጫወቱባት፣ ወንዶቹ ጨካኝ ያረጓታል ሲጫወቱባት። ገብተዋል። እቃነች ራሷን ሽጣለች። እንደ ልቡ ሲጫወትባት ኖሮ አውሮፓ መታ ይሄን እድል ስታገኝ ትበቀለዋለች። ገብተዋል።
ቡና ቤት ሲሸረሙጥ ነው የሚበቀለ በተበቅ ሴቱ።
ሲሸረሙጥ ይኸውልህ ገዝቷት አይደለም የሚቀልድባት፣ ሌሊቱ ሙሉ ሲያሰቃያት እንደ ዕቃ ነው ሲጠቀምባት የሚያድረው። ያንን ሁሉ አስተናግዳ አንድ የደከመ United Nation ጄኔቫ የሚሰራ
ነበር ማለት ነው። ሆቴል ውስጥ ቤተልሔም
ከተፋ ቤት እኮ ስራዋ እኮ ነው። ይሄ እኮ ሙያዋ ነው።
ነበር ስራዋ።
ከተፋ ቤት ስራዋ ነው። ይሄ እኮ ምን ግልጽ እኮ ነው። ይሄ ታወቀ
ኃይለኛ ሸርሙጣ ነበረች ቢባል እውነት ነው።
ታዲያስ አሁን ይሄንን በቀሏን እኛ ላይ እየተወጣች ነው፣ የአማራው ህዝብ ላይ። ለምን ብትል የኢትዮጵያ
ፖለቲካ ሲያደርጓት ስለሚያድሩ
Of course
የአማራ እየተበቀለች ነው በ GoFundMe ና በምናምን።
ይሄ እኮ ከበቀልም የባሰ በቀል ነው። እያየ እያሳረደችን እኮ ነው። ገንዘብ እየዘረፈች ትግል
ግን እኔ የሚያውቃት ሰው ካሳንቺስ ነግሮኛል። ይገርምሽ።
እንዴ ተው፣ ሌላውን
ቆማ ዝም ብላ አይኗን ምናምን እዚህ ጋር ትቀነደባለች አለ። አልሚ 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 ነይ ብሎ ይዟት ነው የሚሄድ አለ። አንዱ ይዟት ደግሞ እንደገና አንዱ ይዟት ይመልሳታል። ዝም ብላ ጎንብሳ መስጠት ነው አለኝ። የሚገርምሽ እውነት ነው ነገር ግን
ግልጽ እኮ ነው። ይሄ እኮ ከተፋ ቤት እንደሰራች እኮ የታወቀ ነው። ሴትዮዋ እኮ
አንደኛው ውስኪውን ይጠጣና ወስዶ ቸብ ቸብ አድርጎ ቤት አለች ያለ እዚያው ሆቴል የሚጠጣበት ካሳንቺስ የሆነ አራት ነው አምስት አልጋዎች አሉ አለ። ጠብጠብ አድርጓት ትመጣለች አለ። እንደገና ደግሞ አንዱ ደግሞ ፀጉሯን ጨምዶ ይዟት ይገባል አለ። እንዲያ ስትደረግ ነበር አለ። ይኸው እንደው እኔ እንደው ለምናልባት ጠልቷት እንደው ምናልባት ብዬ
አስበዋል። አሁን ይኸውልህ መንገድ ላይ
ብዬ ግን እኔ እንደው ብዙም አልወሰድኩት አላመንኩም።
አዎ ግን መንገድ ላይ ያደጉ
ካሳንቺስ ሸሌ ነበረች ነው ያለኝ።
የአፍሪካ ፕሬዚዳንቶች እንደዚህ ጨካኝ የሚሆኑት ህዝባቸው ላይ የሚፈርዱት ድንጋይ መንገድ ላይ እየተኮረኮሙ እየተዋረዱ ስላደጉ ነው። አብይ አህመድን አታየውም እንዴ? ራሳቸው ትግሬዎች ናቸው ማራገቢያ ሲያዞር ነው ያገኘ ነው ብለው መሽለፈት ብለው ስም ሰጥተውት ነበር። ያን ሰሞን ታስታውሳለህ? መሽለፊት።
ከበቀለው እኮ ትግሬን ይሄን ቅዘናም ትግሬ እኮ አስቀዘነው። አብይ አህመድ
ማራገቢያ ማለት እኮ ነው።
አዎ።
ማራገቢያ ማለት ነው። መሸርፊት ነው የሚሉት።
ማራገቢያ።
መሽለፊት እኛን አይመራም፣ መሽለፊት እኛን አዝም እያሉ ነበር ሲያጓሩ የነበረው። Even እነሱ በሂሳብ ነው እንጂ የተጣሉት እኮ እንዲመራማ።
እኔ ግን ያችን አልማዝ ዳኛቸውን ግን ነው የምልሽ። እኔ የነገረኝ ሰው ትልቅ ሰው እኮ ነው። እንደውም እኔ ደርሶኛል አለ። ይገርማል አለ። ቆንጆ ነበረች አለ። በእርግጥ ቆንጆ ነበረች አለ። መቀመጫዋ ትልቅ ነው አለ። በቃ ወስደን እንደ ታምቡር መተህ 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 ትመልሳታለህ። ደግሞ ሌላ ይመጣል አለ። ሌላ ወጣት ወስዶ አለ ጠብጥቦ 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 ይመልሳታል። እንደዚያ ነው አለ። ማታ ሁሉ ስትደረግ ነው የምታድር አለ። ሙዚቃው በዚያ ይጮሃል አለ። በዚያ ደግሞ አረቂው ይጠጣል አለ። የሰከረው ሞቅ ያለው ወጣት ይመጣል አለ። ተለቅ ያሎች ይመጣል። ገንዘብ በቃ በጡቷ ስር ያስገባል። ይወስድና ደብድቦ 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 ደግሞ ይዞ ይመልሳታል አለ። አይገርምሽም? ግን ያንን ነው የምትበቀልን ነው የምትይኝ?
አዎ ይሄ በቀል ነው። ለመሰለ ያኔ እኔ እናንተ ሬዲዮ ብለን ስንመጣ ወጥታ
አሁን ግን ጣውላ ቂጡን አለች። የሚገርምሽ ድሮ ትልቅ ነበር አለ ቂጧ ሲነግረኝ።
አይ ይኸውልህ አውሮፓ ውስጥ የሚጠጡት የአሳማ መቅኔ ሻኛ ነው የሚሆነው፣ ቂጥ አይሆንም። የሚገርም።
ለምንድን ነው እሱ ነገር ቂጥ ሴቶች ላይ እናንተ ላይ የማይመጣው?
አይመጣም። ሻኛ ከእንትናቸው ነው የሚያብጠው፣ ትከሻቸው አካባቢ ይሄ እጃቸው የላኛው ነው።
በጣም የአሳማ መቅኔ።
የአሳማ መቅኔ አደገኛ fat ነው እና እሱን ስለሚጠጡ ነው። አሁን እነ ጂጂ ኪያን አይታቸው ከሆነ
ማጅራታቸው ላይ ብቻ ነው ስጋ ያላቸው፣ አንበሳ ነው የሚመስሉ፣ ቂጥ ያላቸውም። ለምንድን ነው ግን የአውሮፓ ሴቶች?
ይሄ የምግቡ ነው። ምክንያቱም አንደኛ በጣም ይበላሉ፣ ሁለተኛ
ጀበኒት ነው ስሟ። ብርጅዬ ትዝ ይልሻል? ባለፈው አንዴ ሞጣ ስምሽ ለምን አትቀይሪም፣ ለምን የአማራ ስም አደረግሽ ሲላት እኮ ጀበኒት ነው ስሜ ብላለች። ጀበኒት ነው ስሟ።
የሚገርምሽ ነገር፣ በጣም የሚገርመኝ ግን የኢትዮጵያ ሴት የሸሌዎች ቂጣቸው ጣውላ የሆነ ደረታቸው የሚሰፋ ማጅራታቸው የሚሰፋበት ምክንያት ምንድን ነው?
ምግቡ ነው። ምግቡ already የተቀሸበ ምግብ ስለሆነ ራሱ አሳማዎቹ የምግብ chain ውስጥ የሚገባው የሰው ስጋ የሰው አጥንት ተፈጭቶ ነው የሚሰጣቸው። አይተህ ከሆነ ይሄ ግልጽ ነው።
የማን የሰው ስጋ?
የሰው አጥንት ተፈጭቶ ይሰጣቸዋል።
ለማን?
ይሄ ራሱ ለአሳማዎቹ፣ አሳማዎቹን ለማደለብ።
ኧረ ተይ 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 ተይ።
እንዴ፣ ይሄ እኮ በሳይንስ የተረጋገጠ ነው። ልንገርህና አሁን እንግሊዛዊ እንደውም አውሮፓዊ ሆነ አሜሪካ ውስጥ ሄደ organ donate ማድረግ አትችልም። ይሄ ግልጽ ነው። ለምን ብትለኝ የሰው አጥንት እየፈጩ ለከብቶቹ ስለሚሰጡ በሽታው BSE ተብሎ ፈንድቶ ሰውን አሳብዶ የሚገል በሽታ መጥቶባቸው ነበር። እነሱ ሀብት ስላላቸው ነው እንጂ ከኤችአይቪ ከኢቦላ የባሰ ቫይረስ ፈጥሯል። እነማ? እንግሊዞች። So ስለዚህ አሁን ያንን እየጠጡ
አሳማ የሰው ስጋ አጥንት ነው የሚያበሉት ነው የምትይኝ?
አዎ፣ የሰው አጥንት መኖ ይሰጠዋል። ፈጭቶ ነው የሚሰጡት።
እንኳንም አሳማ አልበላም።
ይሄ እውነት ነው። ማንበብ ስለ ምግብ ማንበብ
እና እነ ቤተልሔም ያን ነው የሚበሉ ነው የምትይኝ?
አዎ፣ ይሄ ግብስብሱ እንዳለ በቃ ሰው ሰራሽ ስጋ ነው የሚበላው። ረከሰ ብሎ ሄዶ ስጋ ብቻ ብሎ አግበስብሶ ይበላል። እንዳየው ሻኛው ነው እያበጠ የሚሄደው። የሰውነት እንትኑ ሰውነቱን structure ኡን እየቀየረ ሴትዮዋን አይተሃል ቁጭ ስትል ማጅራቱ አካባቢ እንዴት እንዳበጠች፣ ያ የሚያሳየው ከምግቡ ነው። ስለዚህ እንደዚህ አይነት ራሷን እንኳን ማትቆጣጠር ሴት ናት። ለዛውም ነገዶ አማራ ሳይሆን background ዷ ሴተኛ አዳሪ የሆነች፣ ራሱ United Nation ጄኔቫ የሚሰራ ሰው ነው። እሱ ሰውዬ ቢገኛውን ቢከሰስ እድሜ ልኩን ከፍሎ ማይጨርሰው ዕዳ ውስጥ ነው የሚገባው። ወታ ህዝብ እያዋረደች አማራ ሳትሆን አማራ ነኝ ብላ ጠላቶቻችንን ሁሉ ሰብስባ አማራ ውስጥ የተሰገሰጉትን ንዑስ ነገዶችን ሰብስባ የምታሳርደን ቤተልሔም ዳኛቸው ትባላለች። አዎ፣ ይሄ ነው fact ኡ።
ይቺ እኮ ሞራል የላትም ማለት ነው። ማንም እየጠፈጠፈ ቂጧን ሲያረጋት የነበረች ነው።
ሞጣ ልንገርህ፣ አንድ ኢሜል በቂ ነው። ሰውየው ቢገኝና United Nation ጄኔቫ የሚሰራው
አረ ሰውየውን እኮ አመጣለሁ ብሎ ነበር አንዱ። እባካችሁ የቤተልሔምን ወደ ውጭ ሀገር ያወጣትን ሰውዬ አምጡልን እና ያችን ማናት ደግሞ ያቺ የወዲት ጌዶ፣ ሁለቱም አዲስ አበባ ሲደረጉ አድረው ነው አሉ ጠዋት ይዟቸው የመጡ።
እነኚህ ሰዎች የምንገላገለው ልንገርህ፣ ስር ነቀል ለውጥ ስናመጣ ነው። እሱ ምንድን ነው? ማን ነው ያመጣት? በምን እንትን ነው የመጣችው? እንዴት መታስ asylum ልጠይቅ ቻለች? ስለዚህ ይቺ ሴትዮ የፖለቲካ ችግር እንደሌለባት ራሷ እየወጣች ያለውን መንግስት እየረዳች መሆኑን ብዙ ቪዲዮዎች አሉ። እሱን attach አድርገህ መላክ ብቻ ነው።
ትክክል።
በጣም easy፣ በጣም easy ነው። ምክንያቱም እኛን ሀገር አልባ እያደረገችን ነው። ዘራችንን እያጠፋች ነው ይቺ ሴትዮ። እሷ እኛን ቅቤ እየቀባች አይደለም። ስለዚህ ይችን ሴትዮ እያንዳንዳቸውን አንዳንድ ኢሜይል በቂ ነው አልኩ እኮ፣ ምንም ችግር የለውም። Link ኡን attach አድርገህ መላክ ብቻ። ከዛ በኋላ
ያው ዘመዴ እኮ ተሸኘ እኮ፣ ቀብሩ ነው እኮ አሁን ያልተነገረው። እድሩ እኮ ስለደከመ ነው እንጂ እኮ የዚያኛው ጋላ ጉዳይ እኮ አብቅቶለታል። አጣርቼ አሁን አየሽ፣ የእድሩ ጥሩምባ ነፊ ስለጠፋ ነው ዘመድኩን በቀለ። ቤተልሔም ዳኛቸው እየሰማሽ ነው። የእድሩ ድክመት ነው። አሁን ዘመድኩን በቀለ ሙቷል እኮ፣ የሚገርምሽ የእድሩ ድክመት ነው። አሁን ጥሩምባ ነፊውን በቃ ድክመቱ ነው።
በዚህ አጋጣሚ እዚህ ውስጥ ያላችሁ አማራውያን የምማጸናችሁ አንድ ነገር አለ። እሱም ምንድን ነው? እቺ ሴትዮ እንዴት አርጋ አውሮፓ እንደመጣች United Nation ጄኔቫ የሚሰራው ሰውዬ ስሙንና ሙሉ ስሙንና አድራሻ፣ ሙሉ ስሙ በቂ ነው። ስሙን ከሰጣችሁን እኛ እናገኘዋለን። እቺን ሴትዮ ስሯን ካልነቀልን የምትታገስ አይደለችም። እንደዚህ እንደ ጸበልተኛው መሸኘት አለ።
ስሙን አምጡልን። የቤተልሔም ዳኛቸው ያ United Nation ሹፌር የነበረው ሽማግሌ አሁንም አለ፣ ሞጣ ላይ አቅርቡ ብሎ ነበር አሉ። እሱም ብቻ አምጡልንም። ይችን ጭንጋፍ አስጨንግፈን እንደ ዘመድኩን በቀለ እንወረውራታለን።
ምክንያቱም መታ የፖለቲካ ጥገኝነት ጠይቃ ነው የምትኖረው። የፖለቲካ ጥገኝነት ጠይቆ የሚኖር ሰው ደግሞ ያለው መንግስት አሳድደኝ ብሎ ነው ያለውን መንግስት በሄደ በመጣ ቁጥር ለመለስ ዜናዊ ደረት ስታስመታ ቪዲዮ አለ። ይሄ አብይ አህመድ አሊ ሲመጣ ቲሸርት ለብሳ ስትደግፈው ኢትዮጵያ
ለብሳ መጽሐፍ ሁሉ ይዛ ፎቶ አለ። ያን አቅርብ በቃ ለጥልጭላትም አስገቢላት።
በቃ እነኚህ መረጃዎች ሰብስባ እቺ ሴትዮ ልጆቿን እንዳታሳድግ አድርገን መበተን አለብን።
አባራ ወደዛ ወደ አዲስ አበባ መመለስ ነው።
ምክንያቱም እንደነ መማር የመሰሉ ህፃናት ልጆቻቸውን ትተው እንዲሄዱ ከሚያደርጉት አንዷ ናት። ቅቤ እየቀቡን አይደለም። አማራ ቀልድ አይደለም።
የመማርን ታሪክ አውቀሻል?
እኔ ምንም ማወቅ አያስፈልገኝም።
የመማር ታሪክ ይኸውልሽ፣ ባሏ ሾፌር ነበረ፣ ልንገርሽ፣ ባሏ ሾፌር ነበረ ደብረ ታቦር።
በሳጭ
በኋላ ቆንጆ ነገር አይደለች፣ ዘሯም የሻዕቢያ ኤርትራዊ መሰለች። በኋላ ለካ እየገባ አንዱ ይወቅጥልሻል፣ ብርጅስቶን መቀመጫዋን ያነድላታል እየገባ በጥፊ። በኋላ ዋናውን እንዳገናኘ ጥልቅ ባልዩ ሾፌር ነው ደክሞት ጥልቅ ሲል ምንድነው አልጋ አስደግፎ ይጠበጥብልሻል ያኛው። ይሄ እኮ fact ነው። ማንም ሰው ገብቶ መናገር ይችላል። ያዘው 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 ሲባል ቤተሰቦቿ በጣም ጥሩ ሰዎች ናቸው። ምን ሆነ ምን ተፈጠረ ሲባል ሲጠበጥብ ተያዘች። አመለጠችው። አየሽ ሳይመታት ወንድየው ሱሪውን ጥሎ በአንድ እጁ ፓንቱን ብቻ ይችን በአንድ እጁ እንደያዘ እስኮሮቶሙን እያማታ አመለጠ። የሚገርምሽ ያዙት ያዙት፣ ሰው ገደለ፣ ተዋት ይቺ በቃ ሸርሙጣ ናት ምናምን ተባለ። በቃ ምን አንተ እሷን ሰው ገለ ትገባለህ እንደ ምን ታውቂያለሽ? ያለ የጎንደር ሰው ደግሞ ጀግና ነው። ምን አንተ ጠብቃ አትመታውም እንዴ ፈሳም እንግዲህ ሩጧል። ይሄ ዘልዛላ ልጅ የታባቱ አንተ ሲጫወትባት ከርመ ሲሉት ይሸማቀቅና ይጠፋል። እውነት እኮ ነው የምነግራቸው። ይሄ እኮ fact ነው። በኋላ ከዚያ ወደ ናዝሬት ሄደች ብርጅስቶን። ናዝሬት ሂዳ ደግሞ እንደ ቤተልሔም ዳኛቸው ይሄ ኦሮሞና አማራዎች እየተፈራረቁ ትግሬዎች ቀሚሷን ገልበው ነው የሚመቷት። ራሱ ሲነግረኝ ጓደኛዬ አይ በቃ እኔ ደርሶኛል አለኝ እኮ። የሚገርምሽ ናዝሬት እያለች ደንበኛ የነበራለች አለኝ። ደንበኛ የነበረች እና አሁን መማር የምትባለዋ በባሏ ላይ ሸርሙጣ ሊገላት አምልጣ ናዝሬት የገባች ልጅ ናት። አሁንም በሽርሙጥና ነው እንግዲህ ወደ አውሮፓ የገቡ። ቤተልሔም ዳኛቸው ይቺው ሸርሙጣ ያቺ የኤርትራዋ ማን ነበረች ስሟ? የወዲት ጌዲዮን። እነዚህ የሰፈር ሸርሙጦች ናቸው። ዓለም አቀፍ ሸርሙጣ ሆነዋል። አሁን ደግሞ ዓለም አቀፍ ሸርሙጣዎች ናቸው። ጅጂ ክየዋ ራሱ ሰባተኛ ትጠበጠብ ነበር ተብሏል። ሰምተሻል?
አዎ፣ የእሷ ቹቹ ነው እንደውም ስሟ እዛ የሰባተኛ ስሟ ቹቹ ትባላለች።
ቹቹ ነው ስሟ።
አዎ፣ ግልጽ ነው።
ያሰለቸች በሰፈር ውስጥ ተጠብጣቢ ናት። እነዚህ ናቸው አሁን ዓለም እየፈቱ ያሉት። እስኪ ሂድበት፣ እስኪ ተስፋዬ ገዲዮን የሚባል ሰው ገብቷል። ሂድበት እስኪ በዚህ ጉዳይ ላይ ተስፋዬ፣ እኔ ስም ለማጥፋት አይደለም። ዓለም አቀፍ ሸር ጃንደረባው ሰላም
እኛ ታሪኳን እኮ ለማዋረድ አይደለም።
ሞጥሻ እንዴት ነህ?
እያበነነ ነበር የሚያረጋት ብሎኛል ጓደኛ አንቺ ካሳንቺስ።
ቀጥል ቀጥል፣ ይቅርታ የገባ ሰው አለ።
ጃንደረባው።
እንዴት ነህ ሞጣ?
ሰላም አማን ነው።
እወድሃለሁ። በቃ እኔ ይሄን ልልህ ነው የገባሁት። አስተያየት ልሰጥ አይደለም፣ ከታች ሆኜ አዳምጣለሁ።
በጣም ጥሩ። እናመሰግናለን፣ እናመሰግናለን። ችግሩ እየወጣ ነው። ሰው ሁሉ አድናቆት እያተረፈ ነው። በቃ የአማራ ትግል እኮ ወደፊት ሊሄድ ያልቻለው በዚህ ነው። እነ ቤተልሔም ዳኛቸው የሚባሉ ደንቆሮች ቡና ቤት እግራቸውን አንጠልጥለው ሲደረጉ የከረሙ። አንቺ አሁን የእሷ እቃ ግን እንትን አለመሆኑ expire አለመሆኑ ግን አይገርምሽም? ብሪጅስቶን።
በነገር ላይ ያቺ መማር የምትባለው
እቃ ግን expire ይሆናል ብሪጅስቶን?
ባል ይሆናል። ለምን አይሆንም? ለነገሩ ይታደሳል።
የሴቶች
እዚህ ሀገር ያሳድሳሉ ታውቃለህ።
እሙሙን።
አዎ፣ በደንብ አድርገው ነው የሚያሰሩት። ያው ይሰራል። አዎ ሳቁ እናንተ ምን አለባችሁ እንደ ቱርኮቹ እኮ ባሎች አባቶቻቸውና ወንድሞቻቸውን ለማስደሰት ሄደው ተሰርተው እኮ ነው ጫቁላሽ ያብባል ዛሬ የሚባሉት። ይሄ እኮ ግልጽ ነው።
ምን አድርገው እያሰፉት ነው እያጠበቡት?
ይኸውልህ እዚህ ያለሁበት ሀገር የቱርክ ሙሙ እንደሚሰራ የማህፀን ዶክተሮች ይሄ የአደባባይ ሚስጥር ነው። አሁን ብዙ ሰዎች ትስቃላችሁ እንጂ
ምንድን ነው የሚያሰሩት? ድንግል ነው የሚያደርጉት?
አዎ፣ የቱርክ ሴት ስታስደበድብ ትቆይና እነሱ እንደዚሁ እንደ አፍሪካ ወግ ጠርናቂዎች ናቸው። መዳር አለባት፣
ወግጠር ይሄ እከካም ህዝብ ነው። በጣም ቡሽቲና እከካም ህዝብ ማለት አሁን ያልሽው ሀገር ነው።
አዎ፣ የደከመ ህዝብ ነው። የትም ብሄድ ደግሞ አይሰለጥንም። የሚገርም ገገማ ነው።
አይሰለጥንም። እዚህ ከተማ አለ አሁን ደንቆሮ ነው ብታዩ፣ በቃ ይሄ ምናምን
እና ይኸውልህ ደግሞ ስትዳር በመቶ ሺዎች ነው ገቢ ያለ፣ ገብቷል። እያንዳንዱ ቱርክ ስጦታ ይዞ መምጣት አለበት። ዝም ብሎ ተራ ስጦታ አይደለም። ያ ስጦታ እንዳያልፋቸው ልጅቷ ህግ አላት ተብላ መገኘት አለባት። ያ ውርደት ስለሆነ ህጓን ሄዳ በዶክተር
ለህጉ ማስከበር ነው።
አዎ፣ ለህግ ማስከበር ትሄድና ታሰራለች። አሰርታ ያው የጅላንፎ አባቷና አጎቷ ደስ እንዲለው ወንድሟ ያንን ሐኪም የሰራውን ደም ጨርቅ እያሳዩ ጫቅሏሽ ያብባል ዛሬ ይባላል። ግን main point ኡ ምንድን ነው ብትለኝ ገንዘብ ነው። በገንዘብ ነው የሚዞረው። አሁን ለምሳሌ የሶማሊያ እናት ልጇን ወስዳ በምላጭ ያለምንም ማደንዘዣ የምታስተለትለው ለግመል ብላ ነው። የ5 ዓመት ህፃን ልጇን ሜዳ ላይ ዛፍ ስር በአሮጊቶች አስተልትላ ማህፀኗን
ከእነዚህ ጋር አሁን ኢትዮጵያዊ መባል ግን አይገርምሽም?
ይዘገንናል እኮ አስተልትላ።
ይሄ ሁሉ ተቆጥሮ ነው ኢትዮጵያ 120 ሚሊዮን ህዝብ ነው እየተባለ ያለው።
አዎ፣ ማህፀኗን አሰፍታ በ5 ዓመቷ፣ ልብ በሉ ወላጆች የሆናችሁ እኔን አዳምጡኝ። ይሄ የሆነው ግን ለግመል ብቻና ብቻ ነው። ልጅቷ ስትዳር ስፌቱን ቀዶ ነው ለወላጆቿ ግመል የሚሰጠው ወይም ከብቶች የሚሰጠው።
ለግመል።
ለግመል ብላ የ3 የ4 ዓመት ልጇን ዛፍ ስር አስተልትላ፣ እኔ ፊልሙን ገብቻ አይቼ ተዋርጄ ነው የወጣሁት በራሴ አፍሬ እና
የትግሬዎችስ ይሄ አማቱ የልጅ ባላቸው ቆሞ ቂጧን ጠብጠብ እያደረጉ የሚያስደርጓት ነገር እሷ የትግሬዎች እሷ አይዘገንንም?
እሱን ነገር እዚህ ነው የሰማሁት። ይገርማል። የሚገርም ነው።
አይቼዋለሁ በቪዲዮ። እኔ በደንብ ነው ያየሁት። እንዲያውም እስከ እንትኗን ወፈመንጢጧን ሁሉ ነካ ነካ ታደርግላታለች እናትየዋ። አላየሽውም? እሱን የትግሬ ባህል እኮ ነው ይሄ። ምን ያደርጋሉ መሰለሽ? ልጇን ባልየው ይሄ አማቷ የለም የልጇ ባል መሳሪያውን ወሎ ይመጣል፣ ደግፋ ታስገባለች ምናምን። እኔ ያየሁትን ነው የምልሽ።
ኦ፣ ዶክተር ሰማ ጥሩነህ ምን እንዳለ ሰማ? አገዎች ዘና በሉ ቁልፉ ቦታ የኛ ነው ብሎ ጽፏል።
ነገርኩሽ እኮ። ታዲያ ሰማ ጥሩነህ ታዲያ እንደዚህ ያላለ ምንድን ነው? እና ምን እየበተናቸው አይደለም ምን ያመጣሉ ብለሽ ነው? አሩን አለ የምናበላው አሁን እኛ ይኸውልሽ እሱ ያገውን ዘና በል ቶ እንቅልፍ ላይ እንትን በለው ዛፍ ላይ የተኛ ሰው ነው። እኔ የምልሽ ትግሬዎች እኮ አሁን እኔ የድሮ ቪዲዮ ያየሁት ልጅቷን ለባሉ ለልጇ ባል ስታስደርግ አይቻለሁ። አንድ ትግሬ ቁጭ ብላ እንደውም አዳይ አዳይ እየተባለ አይተሸዋል።
እሱ ነገር ግን ከኋላው ቢዝነስ አለ የምትቀበለው ስጦታ። አሁን እኮ የቱርኩም
ምን አውቃለሁ እኔ ቢዝነስ ይኑሮ አይኑሮ አላውቅም፣ ግን ልጇን ጡቶቿን ሁሉ እያሻሸች ነው የምታስደርጋት።
ይሄ እንግዲህ sexual ችግር አለባቸው ማለት ነው። ሁሉም ያው
እኔ ምን አውቃለሁ። ያቺ ልጅቷ ደግሞ አ አ ትላለች። እናትየዋ አይዞሽ አይዞሽ ብለው ሁለት አሮጊቶች አንድ እግሯን አንዷ ይዛል፣ አንድ እግሯን ከዚያ የግራ ቂጧን አንደኛዋ የቀኝ ቂጧን አንደኛዋ ጠብ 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 ያደርጓታል። ዋ ይሄ ግን ኢትዮጵያ ውስጥ ነው ስል ትግሬዎች ናቸው ተባለ። ይሄ እስኪ የምታውቁ ሰዎች ግቡና ተናገሩ። ታምር እኮ ነው። አሁን ከነዚህ ጋር ተቆጥሮ ነው ኢትዮጵያ ሕዝብ 120 ሚሊዮን ነው የሚባል። ለዚህ ነው ለአንድ ግመል ብሎ እሙም የሚያሰፋ እናት ተመልከች። ውሸት ውሸት አይደለም። እኔ ያሳያለሁ፣ ቪዲዮ አለኝ።
ደግሞ የሚያሳፍር ፊልሙ ላይ ምንድን ነው የሆነው?
ቆይ ቆይ፣ ቴሌግራም እለቅላቸዋለሁ። እኔ ቲክቶክ ስለሚዘጋ ነው ላሳይ ይችላል።
አዎ ፊልሙ ላይ ይኸውልህ ያችን ህፃን ልብ በል፣ ቆይ አንዴ one second።
አደይ አደይ ኣደይ ኣደይ ንዓይ ጀጋኑ ንዓይ ጀጋኑ ለምጥዩ እያለች የሚገርምሽ እናቷ ደግሞ ትዘፍናለች። ሰምተሽ ከሆነ ናይ ጀጋኑ ጀጋኑ ለምጥዩ እንዴ! ይሄ ምንድን እውነት እኮ ነው። እስኪ ከታች ያያችሁ ሰዎች አይታችኋል ያን ቪዲዮ ጀጋኑ?
አዎ አይቻለሁኝ። እኔ የሚገርም ነው።
ሰርካ አይተሻል አይደል?
አዎ አይቻለሁ።
እንዴት ነው ሲያደርጉ ያየሽ?
ኧረ በጣም የሚዘገንን ነው። እናትየዋ ታበረታታለች፣ ሰውየው ከላይ ነው።
አንዳንዴ እኮ ቂጧን ትመታታለች እናትየዋ። አይዞሽ አይዞሽ እያለች።
ምንድን ነው ግን እኔ
ሙሟን መያዝ ነው ያቀራት እኮ።
ሰርኬ ግን ምንድን ነው እንትኑ?
ኧረ ጉድ ነው።
Sense
እሙሟን መያዝ ነው የቀራት የትግሬ እናት አላለች።
እውነቴን ነው። ምክንያቱም ለምን መሰለሽ፣ አሁን ለምሳሌ ባህል ነው። አሁን ለምሳሌ አማራ ስታይ የሚገረዝ የለም፣ ግን ሌሎች ስታይ አሁን ይገርዛሉ፣ ሴቶችን ማለት ነው። ወንዶች በ8 ቀናቸው ነው የሚገረዙት። ይሄ ባህላቸው ነው። ምክንያቱም አማራ ነው ሁሉን ነገር የሚያስተምራቸው። ያ የትግሬ ባህል ነው።
እና ሴትየዋ በቃ የልጇን እግር ከፍታ እኮ በቃ ሰውየውን ትገፋዋለች። እንዴ ብዬ እኔ ራሱ
ጡቱን እኮ ትመተዋለች ተነስታ ባልየው ግፋው ግፋው ብላ ድቡ ታደርገዋለች።
እግዚኦ። በጣም የሚዘገ አሁን ስታይ ኦሮሞና
አጀዋ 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 ስትለው ሰማዋት። በኋላ መጨረሻ ላይ ይህ ስትል ልጅቷ አጀዋ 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 ማንጁሴ አጀዋ ትለዋለች። ተመልከቱ።
ይሄ በጣም የሚገርም
ሙሟን የልጅቷን ሙሙ መያዝ ነው የቀራታለች። እኔማ ይዘዋለች፣ አላየሽም ለካ በደምብ። እኔ እኮ አለኝ እዚህ ቪዲዮ እኮ አለኝ ማሳየት ስለ ተበዳ ይላል እንደ ስዩም ፍጹም የሚባል ሰውዬ እናት ያንተን የከካም ትግሬ እንትን ባህልን ነው የማስተዋውቅልህ። አያ
ፍጹም እኮ ጫልቱ አበራን የሚነጫት ነው። ለዛ ነው ፍጹም አይደል የሚባለው? ፍጹም ወልደ ሚካኤል እኮ ነው የጫልቱ አበራ የመስከረም አበራ።
ይሄ እኮ ቪዲዮ ዩቲዩብ ላይ ብትሄዱ እኮ ታገኙታላችሁ። ግልጽ እኮ የተቀመጠ ነገር ነው። እኔ እኮ እየዋሸሁ አይደለም። ከአማራ sperm ስረቁ ተብሎ የለም በባለፈው ስብሰባ የዛሬ 6 ወር ገንዘብ እየያዛችሁ ከአማራ ውለዱ ተብሏል እኮ። እያሰደድሽ የአማራን ወንድ እንደውም ሞጣ ቀራኒዮ ቢገኝ በ4 ሚሊዮን እንዲፈሩት ነው ያለ እኮ ደብረ ጽዮን። ሰምተሻል ብርጅስቶን? 4 ሚሊዮን ዶላር ካገኛችሁ ሞጣን
አይልም አልልህም፣ አይልም አልልህም። ምክንያቱም
አለ እንጂ በውስጥ ስብሰባ በዝግ ስብሰባ ሞጣን ብታገኙ ድፈሩ
እኮ አንበጣ ብሉ የተባለው ስብሰባ ላይ ነው አይደል?
አዎ፣ ሴቶች ሂዱና የትግሬ ሴቶች አሳዳችሁ በሚሊዮን ዶላር መድባለሁ ሞጣን ድፈሩት።
ስለ sperm ተብሏል ብዙ።
ለምን ሲባል ጀግና እንደሱ አይነት የዛሬ 30 ዓመት ኃይለኛ ትግሬ አፍርተን አማራን ድምጥማጡ እናጠፋዋለን ያለ። ይሄ እኮ ነው የተባለ። እውነት እኮ ነው።
እኮ ሳራ ሮማ እኮ መታ ነበረ። እኔ አከሸፍኩባት እንጂ።
ኦ የእንትኗ
የጣሊያን።
ሳራ ኃይለኛ መቀመጫ ነው ያላት።
ሳራ ኃይለኛ ናት። እሷ ነበረች እሷ ነበረች ፊት ለፊት እንትኑን የመራችው።
ኃይለኛ ናት እ? የተላከች እሷ ነበር። ደብረ ጽዮን የላካት እሷን ነው ማለት ነው።
አዎ፣ እሷ መሪ ናት። ግን ያው አሸናፊም አለበት እዛ ላይ እሱም አለ።
እና እንግዲህ አሁን የሁሉ ህዝብ ተቆጥሮ ነው 120 ሚሊዮን የምንባለው።
አዎ፣ እና ይሄ አሁን እንግዲህ አስበው፣ እኛ አማራዎች ነን፣ የሌላውን ነገድ እናጥፋ አላልንም። እኛ አታጥፉን፣ ራሳችሁን ችላችሁ ቁሙ ነው ያልነው። ስለዚህ እንዲህ አይነት ባህል ብሎ ጉድ ተሸክመው የዞሩ የአማራው ህዝብ ላይ ሊጸዳዱ አንፈቅድላቸውም። እና እነሱ
ይህም ባህል የትግሬ ባህል ነው። እንዲያውም በቪዲዮ ቀጣይ በቴሌቪዥን ስንመጣ እናሳየዋለን ለዓለም። ልጇን የምታስደርግ
አፍሪካ የሆነ ቋንቋ አላቸው የሚለውን ቪዲዮ አይተዋል? ሞጣዬ ዩቱብ ላይ?
አዎ አይቼዋለሁ።
እርግጠኛ ነኝ እነሱ እኮ ኢትዮጵያ ውስጥ ሆነው እርግጠኛ ነኝ ኢትዮጵያ ገብተው አማርኛ ተምረው እንደ አንድ ብሔረሰብ ቢኖሩ እርግጠኛ ነኝ ቋንቋችን አጠፉብን ብለው እንደሚከሱን።
እሱም ቋንቋ ሆኖ የ slang። በነገር ላይ የቋንቋ ምሁሮች ከአማርኛ ውጭ አፍሪካ ምድር ላይ ምንም ቋንቋ የለም። ሁሉም የራሱ ፊደል ያለው literature ያለው አማርኛ ነው እና ሁሉም እየተነሳ ቋንቋ የተደፈረ ተጨቆነ ሲል ይዘገንናል። ቋንቋ አይደለም እኮ slang ነው።
የአማራ ልጅ በ40 ቀኑ ይጠመቃል፣ በ7 ቀኑ ይገረዛል። ባሌስተራ የሆነ መሳሪያ ነው የሚያገኝ ከዚያ በኋላ። የኦሮሞ ግን አሁን ስለማይገረዝ ልሙስሙስ ነው አሉ። የሚገርምሽ እንዲያው ዝም ብሎ 3 ደቂቃ አይቆይም አለችኝ አንድ ጓደኛ ስነግረኝ፣ ሽው ነው የሚለው አለች። ኦሮሞዎች እንዲሁ ዝም ብሎ አለ ፈሳቸው ሁሉ ነው የሚመጣ አለችኝ። የሚገርምሽ አብሮ አንድ ላይ ይህን ሰምተሻል?
ይሆናል። እኔ ግን የዚች
ያልተገረዙ ኦሮሞዎች እና ያልተገረዙ ደቡቦች አለች። አንድ ጓደኛ ነበረችኝ እና ጓደኛ በጣም ተጫዋች ናት እና እውነት እኮ ነው። እንዴት ነው በጣም ትልቅ መቀመጫ ነው ያላት፣ ታምራለች ልጅቷ እና እናናግራት ነበር IT እየተማር እንዴት ነው እኮ እንደ my friend እንደው ምናምን ስንላት ኧረ እኔ አውቅልህ የለ የኦሮሞን እቃ አለች። እንዴት አልኳት። እንደ ያልተሸለቀቀ በቆሎ ነው የሚመስል እንደው ዝም ብሎ በ2 ደቂቃ የቆየው ሽው ነው የሚለው አለች። በቃ ጌታናየው ሚንዲናራቸው ምናምን ነው የሚላለች። እንዴት አይነት ከካም መሰላለች። ሁለተኛ እንዳትመጣ ብለን የምታባረው አለች። የአማራ ልጅ አለ አለች እ አንጓው የተለየ ነው አለችኝ ራሱ ስትነግረኝ። ተይ እንጂ አልኳት። ኧረ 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 አማራ የሚገርም ነው፣ በ7 ቀኑ ይገረዛል አለች። ጠንካራ ሆኖ ነው የሚያድግ አለች። ያሁን ጋምቤላው አለች በቆሎ አስመስሎ ነው የሚመጣብህ አለች። የአዲስ አበባ ልጅ ናት፣ በጣም አስቂ ናት። እኔ አለች የኦሮሞ ዶክተር ተብሎ በጣም ዝነኛ ነው አለች። ነጭ ሸሚዝ አድርጎ የሚዘንጥ ይዞኝ ሂዶ አለች ብቅ ያደርገዋል አለች። የተሸፈነ በቆሎ ዋ ዶክተሩም አንተም አልተገረዝክም አልኳት። በቃ ምን ችግር አለው? ሚን እኮ ጤንነት ነው ምናምን አለኝ አለች። እና
እንደ ክላሽ ነው አቀባብሎ የሚያወጣው።
አዎ፣ ሶስት ሸልቅቆ ነው የሚወጣው አለች። እንደ እንትን እንደ sniper ጥይት። እና እነዚህ ናቸው እኮ አሁን አማራን የሚንቁ።
ደግሞ ህፃን ለሚደፍርበት ተገረዛ ተገረዘ። ይህ ቆሻሻ ደግሞ።
ኧረ ምን ይገርዛል? ውትፍ አይደል ራሱ ሲሰራው ውትፍ ነው አለች።
ለዛ ነው ሴቶቻቸው ኦንላይን ላይ
ሴቶች ኦንላይን አሁን የሚሸረሙጡ ለዚያ ነው።
ቤታየውን አልሰማሃትም እንዴ? ካቻን ባለፈው ትናንትና እንደውም post አድርገው record ካላደረገው ቀርቼ።
ማንን?
ቤታየውን አልሰማህም እንዴ? ኦንላይን ላይ ሆና በሙዝ እየፈገፈገች።
ምኑን እየፈገፈገች?
እንዴ ያኛው private ኡን ነው ሞጣዬ።
የራሷን
ኦንላይን።
አውቃሽ ነው እናንተ ሰዎች።
ቤታዬ እኮ ከለቀቀች ቆይቷል። አልገባም።
የእሷን ንግግር ለፋኖ ቂንጥርሽ ስጭው ያለችው ማለት ያን እኮ አስመስዬ እናገራለሁ ብዬ ትላልቅ አማራዎች ያን ቪዲዮ ሰምተው ኧረ ኧረ በስመ አብ መድኃኒዓለም መድኃኒዓለም ፀጉርሽ ብንስከሚስጭው ያለችውን የእሷን ለመናገር እኔም ስህተት ነው ይሽ ቆሻሻ ብዬ የሰራሁትን እነ ቆርጠ ቀጥል ቆርጠው ያልኩትን እኔ አስመስለው እኮ ለቀውብኛል። እና ቆይ እንጂ እሷ ምንድን ነው አረገችልሽ?
እንዴ ኦንላይን ላይ ሆና እኔ ግን ሚስተር ሙዝ ነው መሰለኝ banana ነው መሰለኝ ያስፈገፈጋት።
ሙዝ ነው ከታች ነው።
መሆን አለበት እንግዲህ በሙዝ ነው አሉ። እንግዲህ ስትፈገፍግ ካቻ ጋር ነው የሰማሁት። ካቻን post አድርገው እለዋለሁ።
በቪዲዮ ነው የተያዘው።
አዎ ድምፁን ሰማሁት። እኔ ራሱ ሰምቼ ገረመኝ። የራሷ ድምፅ ነው እና ኦንላይን ላይ ሆና ትፈገፍግ
ድምፁ ምንድን ነው ደግሞ?
እንዴ ሞጣዬ ያኛው ነው part two።
ቆይ ቆይ፣ እኔ የምልሽ እኔ ሰርክዬ ይሄ online sex ነው።
ቆይ ቆይ፣ ኧረ ሰርኬ ተጫዋች ናት። Part two ደግሞ የትኛው ነው?
ቲክቶክ ላይ live ነው።
ኦ ይሄኛው ጩኸቱ ያኛው ሲመጣ ነው።
አዎ።
ግራ ቂጤን ያዥልኝ እንዳለው እንደ teacher እንደ ሸው።
አሁን እንደውም ከቻ ቢያስገባው አሪፍ ቢያሰማን ጥሩ ነበረ። እሱ ጋር
ቻቻ ማን ነው ቻቻ?
ቅድም የተደረገ ካቻ።
ካቻ እኮ ቤተልሔም ዳኛቸው ቤት አይጠፋም። እስቲ ይግባ።
ካቻ ቅድም block ሳታደርገው ይቀራል። ካቻ ቅድም ካቻ block አድርገዋል።
ኧረ እባክህ።
ግን በጣም ብዙ አለው የሚገርም ነገር።
መጥቶ ነበር። እየተሳደበ ነበረ ከታች አይቼዋለሁ።
ቅድም እየተሳደበ ነበር። የእሷ አለው
ሳሚ ቀጥል። የት አባቱ የእነዚያች ልጅ ሳሚ ቀጥል። እና ቆይ እሷ አሁን እየነካካቸው ነው ወፈመንጢጧን የተያዘባት እንዴት ነው?
አዎ እና ድምጿ ተቀድቶባት ሳይታወቅ ተቀድቶባት እየሰማ ነው። ገረመኝ። በሙዝ ነው አሉ የምትፈገፍገው። አቶ ሙዝ banana ናቸው መሰለኝ እንደዛ የሚያስደርጓት።
በነገርሽ ላይ banana እኮ group ውስጥ አስገብቷታል። Overnight እኮ ነው ጎንደር ያርገዋል።
እኔ እኮ አንዴ እኮ አንድ ኦሮሞ ባትሪ ድንጋይ ገብቶባት አዲስ አበባ እኮ ቃውጢ ተፈጥሮ ባለ ድመቱ ትልቁ ባትሪ ድንጋይ ገብቶ ይገርምሻል። ብርጅስቶን ኦሮሞ እኛ ሰፈር ተከራይቼበት የምኖር ዘለ ገብተህ ኧረ ኧረ ያዘው ያዘው ሲባል ኃይለኛ ነኝ። ምንድን ነው ብዬ ሳልፍ ትላለች። ባትሪ ድንጋይ አየሽ በባዝሊን ገብቶ።
ዛሬ መቼም በሳቅ ልታፈረድነ ነው አይደል?
ምንድን ነው ስልልሽ ጊዜ ገርጂ አካባቢ ያዘው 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 ይባላል። ተቀርቅሮ በምን የያዙት በምን ኧረ ጉጠት አምጡ ኧረ ጉጠት አምጡ ይባላል። ዋ ምን አድርገው ነው ስል ቫዝሊን ቀብታ ደግሞ የክፋት ክፋቷ ፀሐይ ላይ አሙቀዋለች። ይኸውልሽ የባሏን የሬዲዮ ባትሪ ሰምተሻል ብርጅስቶን? ይሄን
ሰምቼ አላውቅም።
ባትሪውን ታሞቅና ሙቀት ሲገባ ሙቀት ደስ ይላቸዋል መሰለኝ።
አሁን በቅርብ ጊዜ ነው እንደዚህ የሆነ።
የ18 ዓመት ሊሆነው ነው። በኋላ ከኤርፖርት እመጣልሻለሁ ያዘው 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 ይባላል። በሰፈር ውስጥ ተከቧል ህዝቡ። ምንድን ነው ስል boyfriend ዷ በቃ ከድቷት ከርሞ አንድ 6 ዓመት ሆኗት እና ምን ሆና ነው ይቺ የኦሮሞ ልጅ በጣም ቆንጆ ናት ብታያት፣ ባትሪ ድንጋይ ገብቶባት በምኗ በእንትኗ በሙሟ ዋ ምን ስታረግ አግላ በሳት ምንድን ነው በፀሐይ ላይ አሞቃ ቆይታ ቫዝሊን ለቅለቅ አርጋ መታ መታ ስታረግ የሆነ ነገር መያዣ ማበጀት ነበረባት። ስሜቷ ሲመጣ ጥርቅም ብሎ ገባል አሉኝ። እኔ ውሸት መቼም ውሸት አይደል የሚመስልሽ? አይ እናንተ ደግሞ እንዲህ ምናምን ብዬ ወጣት ና ና ና ና ቅጽል ስም አለኝ ላለመንገር ነው። ኧረ my friend ምናምን ናይ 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 ምናምን እውነት እኮ ነው የምናገር አሉኝ። አዲስ አበባ እውነታችሁን ነው አልኩ። እስኪ እንግባ ብዬ ስሄድልሽ በነጠላ ተሸፍና መቀመጫዋ እንዲህ እግሯ ተይዞ ትጮዋለች ትጮዋለች። ከጫፍ ይታይሻል ባትሪ ድንጋይ positive ሞጣ ቀራ ጠጋ ብዬ እንዲያይልሻለሁ እንዳዋላጅ በ positive ነው።
እንዴት አባቷ ነው ምናምን በቃ በጉጠት ማውጣት አለብን ምናምን። ኧረ ኧረ ጨካኝ ነው፣ ሰንጥቆ ነው የሚጥላ። ተንደርድሬ የአሜሪካ ካቻ ቤት ይዤልሽ እኮ።
በኦፕሬሽን ነው ይሄማ መውጣት ያለበት።
ኧረ አወጣው ነበር፣ አወጣው ነበር። እኔስ ኋላ ተው ተው ተባለ። መጨረሻ ወዲያ ወደ እንትን የወሰዷት ካዲስኮ ሆስፒታል ይሆን እንደ ዶክተር ኃይለኛ አይደል? ጓንት አድርጎ ይሄ ቅባት ነገር እጁን አድርጎ ጥልቅ አድርጎ መንጥቆ አወጣው። የሚገርማቸው ዋ ከዚያ በኋላ ልጅቷ በጣም ቆንጅዬ ነበረች። ጠየቅኳት፣ ምን ሆነሽ ነው አልኳት። አረ በቃ እንደው ይሄ እንደው ምን በቃ እኮ boyfriend እኮ ጠፋ ምናምን እና እንደው በባዝሊን ምን አለ ጫፉን እኮ አስረሽ ብታስገቢው እግርሽ ላይ። ይኸውልሽ መታ መታ ስታደርገው ስሜቷ ሲመጣ ለቀዋለች።
አይ እኮ ያለ ነው። አሁን እዚህ ሆስፒታል
ይኸውልሽ ጎንደሬ ናት ታስታውሳለህ ይላል። ኦሮሞ ናት አሌባ አለ ውሸቱን። የኦሮሞ ልጅ ናት እኮ እንዴ እኮ ዜና ሁሉ በአዲስ ዘመን እኮ ገጥሞ እንትን በአዲስ አድማስ ጋዜጣ እኮ ወጥቷል እኮ። Negative charge ኡን አየሁት። የሚገርምሽ ተጠግቼ ሴቱማ ጉደኛ እኮ ነው። ይሄ ሁሉ እኮ ተቆጥሮ ነው 120 ሚሊዮን ጠርሙስ አለ አይደል እንዴ? አምቧ ጠርሙስ የሚያስገቡ አታውቂም እንዴ ብርጅስቱ?
ይማ ለታሪክ ተመዝግቦ መቀመጥ አለበት።